ሃሌሉያ፣ ሃሌሉያ። እግዚአብሔር አብዝቶ ይባርካችሁ። ከመሰዊያው ከመቅደሱ አትታጡ። ልጁ ኢየሱስ ክርስቶስ በክብር ሲመጣ በዝማሬ ለመቀበል እግዚአብሔር አምላክ ዘመናችሁን ያድስ። በኢየሱስ ክርስቶስ ስም ስራችሁ መንግስተ ሰማያት ይገኝ። ታይታችሁ አትደበቁ፣ ወጥታችሁ አትውረዱ። እግዚአብሔር በመሰዊያው ላይ ያክብራችሁ። በጌታ በኢየሱስ ስም ይሄ ጉባኤ በኢየሱስ ክርስቶስ ስም የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ መንገዳችሁን ያቅና። አጥንት ጅማታችሁ በፊቱ የተባረከ፣ የለመለመ፣ ያሸተ ይሁን። ዝለቁ፣ ሂዱ በኢየሱስ ስም። እነሆ ከፊት ለፊታችሁ ያለ ተራራ ይውደቅ። እነሆ ዮርዳኖሳችሁ ይከፈል፣ ኢያሪኳችሁ ይፍረስ። በማሸነፍ ታወቁ። እግዚአብሔር እነሆ አብዝቶ ይባርካችሁ። የእግዚአብሔር በረከት ከራሳችሁ አይታጣ፣ ከዘራችሁ አይታጣ። አግኙ እንጂ አትጡ፣ ለምልሙ እንጂ አትድረቁ፣ አፍሩ እንጂ አትጠውልጉ። በኢየሱስ ክርስቶስ ስም ልምላሜያችሁ ከጥግ እስከ ጥግ ይሁን። ጠላቶቻችሁን የሚያስደነግጥ፣ ወዳጆቻችሁን ደስ የሚያሰኝ የእግዚአብሔር ክብር በላያችሁ ላይ ይውደቅ። አባትና አምላክ ሆይ፣ ስለዚህ ጊዜ እናከብርሃለን፣ እንወድሃለን፣ እንወድሃለን። ጌታ ሆይ፣ ከፍ እናረግሃለን። እድሜ ጨመርክልን እንዲሁ በነጻ። ዛሬ ደግሞ ፊት ለፊት ልናይህ፣ በቃልህ አንተ ወደኛ ልትመጣ፣ ኮቴህን ልንሰማ፣ ሽውሽውታህን ልናሸት፣ ጠረን መዓዛ በውስጣችን ሊገባ፣ እንደ ሌላ ሰው ሆነን ልንወጣ፣ አጥንት ጅማታችን እንደገና ሊጠገን፣ እግዚአብሔር አምላካችን ሆይ፣ ለዘመኑ ያለን የልብን ሐሳብ ልታጫውተን፣ እኛም ልንሰማ እንደ ሚስጥረኛ እነሆ ጆሮአችንን ወደ አንተ ጠጋ አድርገን የቃል ጉልበት መንፈሳችንን አግኝቶ፣ ነፍሳችንን አግኝቶ፣ ስጋችንን አግኝቶ አዲስ ጉዞ ልንጀምር፣ ያልሳቅነውን ሳቅ ልንስቅ፣ ያልተደሰትነውን ልንደሰት፣ ያልጨበጥነውን ልንጨብጥ፣ የያዝነውን እነሆ ያልያዝነውን ልንይዝ ወደፊት መጥተናልና አባት ሆይ፣ ከማዕድ ቆርሰህ አብላን። አመላችንን ታውቃለህ። ለእያንዳንዳችን እንደ አመላችን ተናገረን። እንደ አመላችን፣ እንደ አመላችን ጌታ ሆይ በዚህ ምሽት አስተናግደን። እዚህ ቦታ ላይ የሚሆነው ነገር ሁሉ ለአንተ ክብር፣ ለእኛ ጥቅም፣ ለምድሪቱ በረከት ይሁን። ሊመጣ ባለው በልጅ በጌታ በኢየሱስ ስም አሜን። ጌታ ይባረክ። ሃሌሉያ። ሰላም ናችሁ? ሰላም ናችሁ? ሁሉ ሰላም ነው። ጌታ ይባረክ። እግዚአብሔር ትልቅ ነው። እንግዲህ እግዚአብሔር ሰሞኑን እያጫወተን ነው። ደስ ይላል አይደል? እኛም የልባችንን እየነገርነው ነው፣ እሱም የልቡን እየነገረን ነው። እንዴት ነው? ተስማምቷችኋል? ጌታ ይባረክ። ሰሞኑን ያልነበሩ አዳዲስ ፊቶች እያየው ነው። እግዚአብሔር ይመስገን። እንኳን ደህና መጣችሁ። ጌታ ትልቅ ነው። አሜን አሜን። እንግዲህ እግዚአብሔር ሲያጫውተን የዘመኑ ሰው ሊያደርገን ራስን ማግኘት አለን፣ የሚቀድመውን ማስቀደም አልንና ባለፈው ለታ እሁድ ዕለት የሚቀድመው ማን ነው ብለናል? ምንድን ነው ብለናል? የሚቀድመው በህይወታችን እግዚአብሔርን መውደድ። አሜን። ጌታ ይባረክ። ከዚህ ሌላ ምንም የለንም። በቃ እግዚአብሔርን መውደድ ብለናል። ዛሬ ደግሞ እርሱ አውቆ የሚል ቃል ነው የምነግራችሁ። እርሱ አውቆ። ሰው እግዚአብሔርን ሲወድ ተራሮች ሁሉ ያውቃሉ፣ ቦታ ይለቃሉ። ትግል የለም እኮ። አሜን። እኛ እግዚአብሔርን ስንወድ ተራሮች፣ ዘመናት ያስቆጠሩ ተራሮች ቢኖሩ ስፍራ ይለቃሉ። የግድ ነው። ምክንያቱም እግዚአብሔርን አይተው መቆም አይችሉም። የትኛውም ቋጠሮ እግዚአብሔርን አይቶ መቆም አይችልም። የትኛውም ጨለማ እግዚአብሔርን አይቶ መቆም አይችልም። የትኛውም ግራ ያጋባን ነገር እግዚአብሔርን አይቶ ግራ በማጋባት መቀጠል አይችልም። አዎ፣ የትኛውም በነፍሳችን ላይ በደባል ያለ ነገር መቀጠል አይችልም። ክብር ለእግዚአብሔር ይሁን። ደስ የሚል ነው። ሰለሞን ገና ወደ አገልግሎቱ፣ ወደ ንግስና፣ ወደ ዙፋኑ ሲመጣ ሁለት ሴቶች ተካሰው እንደመጡ ታውቃላችሁ ከእግዚአብሔር ቃል። እና ተካሰው የመጡበት ክስ በጣም አስቸጋሪ ነው። አስቀድሞ ጥበብ ባይጠይቅ ኖሮ ያንን ክስ አያሸንፈውም ነበረ። ጥበብና ማስተዋል ስለጠየቀ ሁለቱ፣ አንዷ ተኝታ ገደለችበት ልጇን፣ አንደኛዋ ደግሞ ተኝታ አሰረቀች። አሁን ማን ነው ከሁለቱ የሚሻል? ያችም ተኝታ አሰረቀች፣ እችም ተኝታበት ገደለች። የሚገርም ነው አይደለም? ተኝቶ የሚያሰረቀ፣ ተኝቶበትም የገደለ፣ ሁለቱም አንዳንዴ እኩል የሚሆኑበት ጊዜ አለ። እና ሰለሞን ግን በሚያስደንቅ ፍርድ ፈረደ። ቀሪ ዘመናችንን ተኝተን ከመግደል ወይንም ተኝተን ከማሰረቅ አንድ ምርጫ መርጠናል፣ እግዚአብሔርን መውደድ። ጌታ ይባረክ። ሁለቱም አንድ አይነት ወንጀለኞች ናቸው። ስለዚህ ምርጫ እንመርጣለን። ሊቀድም ያለው በህይወታችን መቅደም አለበት። ሊታይ ያለው በህይወታችን መታየት አለበት። ሊሰማ ያለው በህይወታችን መሰማት አለበት። ሊገን ያለው ነገር በህይወታችን መግነን አለበት። ሊደምቅ ያለው ነገር በህይወታችን መድመቅ አለበት። ክብር ለኢየሱስ ይሁን እንጂ ግራ አንጋባም። ጌታ ይባረክ። በዝማሬያችሁ እግዚአብሔር ይባርካችሁ። ጌታ ይመስገን። እንግዲህ ማቴዎስ 14 ከ3 እስከ 6 እርሱ አውቆ ነው ርዕሴ የሚለውና ማቴዎስ 14 ላይ ያለውን ቃል አነባለሁ በጌታ በኢየሱስ ስም። 14 3 6 ላይ፣ 13 3 ላይ፣ ቀደም ሲል ሄሮድስ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ዮሐንስን አስይዞ ወህኒ አስገብቶ ነበር። ምክንያቱም ዮሐንስ እርሷን እንዳታገባ ሕግ አይፈቅድልህም ይለው ነበረ። ሄሮድስም ዮሐንስን ሊገድለው ፈልጎ ሕዝቡ እንደ ነቢይ ይመለከተው ስለነበረ ፈራ ይላል። እና ቁጥር 6 ላይ ግን ወደ ስኬት ሲመጣ እናያለን። ሄሮድስ የልደቱን ቀን ሲያከብር የሄሮድያድ ልጅ በዘፈን ደስ ስላሰኘችው የምትጠይቀውን ሁሉ ሊሰጣት በመሐላ ቃል ገባላት። ልጅቷም በእናቷ ተመክራ የመጥምቁ ዮሐንስ ራስ በሳህን ላይ አድርገህ አሁኑኑ ስጠኝ አለችው። በዚህ ጊዜ ንጉሥ አዘነ። ይሁን እንጂ ስለ መሐላውና ከእርሱ ጋር ስለነበሩ እንግዶች ሲል ጥያቄው እንዲፈጸምላት አዘዘ። ልኮም በወህኒ ውስጥ እንዳለ የዮሐንስን ራስ አስቆረጠ። የተቆረጠውን ራስ በሳህን ላይ አድርገው ለልጅቱ ሰጧት። ልጅቱም ወስዳ ለእናቷ ሰጠች። የምታሳዝን እናት፣ አላግባብ ልጆቿን የምታሳድግ። ዛሬ እሱ ውስጥ አልገባም። ስለ ሴቶች ስናወራ እዛ ላይ እንገባለን። እዚህ ላይ ግን በጣም የሚደንቀው ነገር ዮሐንስ በምን ምክንያት አንገቱ ተሰየፈ? በዘፈን ምክንያት። ዛሬ ጊዜ በሕይወታችን ካለ መዛባት የተነሳ ብዙ አማኞች፣ ብዙ ክርስቲያኖች ዘፈኑን ያቀልጡታል፣ በስልክ ይሰሙታል። ጽድቅና ኩነኔ የለውም ብለው ለይተውታል። ጽድቅና ኩነኔ የለውም፣ እወድሻለሁ፣ ሽንጥሽ ዳሌሽ የሚለው ኃጢአት ነው። ሀገሬ ሀገሬ የሚለው ደግሞ ሀገር ነው የሚል ብቻ መለየት አለው። ግን በእግዚአብሔር ቃል ውስጥ ስናይ ዘፈን የማንን አንገት አስቆረጠ? ጀግና የሆነውን የወንጌል አርበኛ የመጥምቁን ዮሐንስ አንገት አስቆረጠ። አሁን ርዕሴ እሱ አይደለም፣ ግን ሄሮድስ እዚህ ላይ ምን አለለት? ተሳካለት። አይደለም? ተሳካለት። ያሰበው ነገር ተሳካለት፣ እንደሱ ሀሳብ ማለት ነው። እና ከዚህ ተነስተን ሄደን ሐዋርያት 12 ላይ የእግዚአብሔርን ቃል ደግሞ እናያለን። በዚሁ ዘመን ላይ ሄሮድስ በዙፋን ላይ እያለ አንድ ታላቅ ሰው ተነስቶ ነበረ እና የወንጌል አርበኛ፣ ክብር ለኢየሱስ ይሁን። በየዘመናቱ እግዚአብሔር የትውልድ ድሃ አይደለም፣ ወይንም የትውልድ ድርቀት አግኝቶት አያቅም። አንዳንዴ እኛ church ውስጥ ከሌለን ቤተ ክርስቲያኗ በአራት እግሯ የምትሄድ ይመስለናል። ምክንያቱም የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። አንዳንዴ ፓስተር እናረግና እኛ ከሄድንበት ጉዱ ፈላ፣ በተቀመጠበት ቀረ፣ በቆመበት አደረ እንላለን እና እኛ ሄደን እንጎዳለን እንጂ ቤተ ክርስቲያን ራሷ ማን ነው? ክርስቶስ ነው።
እና የዮሐንስን አንገት ካስቆረጠ በኋላ ሄሮድስ በጣም ስኬታማ ሰው እንደማይሆን በጣም እርግጠኛ ነን። ምክንያቱም የዮሐንስን አንገት ካስቆረጠ በኋላ ልክ በዛው ምዕራፍ ላይ ስታነቡ የደረሰበት ነገር ይታወቃል። እና ምን አለ ይላል? በትል ተበልቶ እንደሞተ የእግዚአብሔር ቃል ይናገራል። ዛሬ የምናየው ሐዋርያት 12 ላይ ያለውን ቃል ከዛ ተነስቼ ነው የማነብላችሁ። በጌታ በኢየሱስ ስም ሐዋርያት 12 ቁጥር 1 ላይ በዚያ ዘመን ይላል። በማ ዘመን? በሄሮድስ ዘመን። በዚያ ዘመን ዮሐንስ አንገቱ በተቆረጠበት በዚያ ዘመን፣ ሄሮድስ በዙፋን ላይ እያለ በዚያ ዘመን፣ ሄሮድስ ክብሩ ሳይነካ በዙፋኑ ላይ እንዳለ በዚያ ዘመን አንዳንድ የቤተ ክርስቲያን አባላትን እያሳደደ ያስጨንቅ ነበረ። የዮሐንስንም ወንድም ያዕቆብን በሰይፍ ምን አለው ይላል? ገደለው። ሰውየው በመግደል ቅባት ነው ተቀብቶ የተነሳ እና ያ ዘመን ከባድ ዘመን ነበር። አንዳንድ ሰዎች የመግደል ቅባት አላቸው። ቆመን ሳንሞት ይገድሉናል። እና ልክ የሄሮድስ spirit ነው ይሄ። ሰዎችን የመግደል፣ ቅዱሳንን የመግደል፣ የእግዚአብሔር ባሪያዎችን የመግደል፣ ለእግዚአብሔር የሚሰሩትን፣ ለእግዚአብሔር የሚያገለግሉትን፣ እግዚአብሔርን ሩጫ የሚሮጡትን የሚገድል ሄሮድስ መንፈስ አሁንም በእኛ ዘመን አለ። እውነት ነው ውሸት ነው? አዎ። ስለዚህ ምን አደረገ? ያዕቆብን በሰይፍ አስገደለ ይላል። ይህ አድራጎቱ አይሁድን ደስ እንዳሰኛቸው ባየ ጊዜ ጴጥሮስን ደግሞ አስያዘው ይላል። በጣም የሚገርም ነው። ይሄ አድራጎቱ በጣም ይገርማል እኮ። ይሄ መንፈስ፣ የሄሮድስ መንፈስ እግዚአብሔር ይገልብጠው። በእያንዳንዳችን ህይወት ላይ እንደዚህ አይነት ገዳዮች አሉ። አዎ፣ ገዳዮች አሉ። መግደል የሚያስደስታቸው፣ የሰው መውደቅ የሚያስደስታቸው፣ የሰው መዋረድ የሚያስደስታቸው፣ በቃ ሰው ደብዛው እንዲጠፋ ደስ የሚላቸው የሄሮድስ መንፈስ ነው። ስሙን ለውጦ፣ አድራሻውን ለውጦ፣ አቀማመጡን ለውጦ ዛሬም አለ በ church ውስጥ እና የቅዱሳንን ውድቀት የሚፈልጉ። እና አንድ ዝና ሰማ። ሄሮድስ ከገደለ በኋላ፣ ያዕቆብን ከገደለ በኋላ በጣም የሚገርማችሁ ነው። Information ይለቅማል። አካባቢው እንዴት ነበረ? ሰፈር እንዴት ነበረ? ህዝቡ ምን እያለ ነው ሲል ህዝቡ ምን አለው የሚል ዜና መጣለት። ደስ አለው። እግዚአብሔር ይገልብጠው። አዎ፣ ደስ አለው ህዝቡ የሚለው ነገር መጣለት። ልክ ይሄ ደስ አለው ሲባል እንግዲህ የጴጥሮስንና የያዕቆብን የእነዚህን ሰዎች አገልግሎት ሄሮድስ ያውቃል። ስለሚያውቅ እንዴ ደስ ካላቸውማ የኔም እድሜ ስለሚረዝምልኝ፣ ቲፎዞች ስለሚበዙልኝ ማንን ደግሜ መያዝ አለብኝ አለ። ጴጥሮስን ደግሜ መያዝ አለብኝ አለ። ዛሬ የምስራች እነግራችኋለሁ። ያዕቆብን የገደለ ሰይፍ እኛን አይገለንም። በኢየሱስ ክርስቶስ ስም ከትውልዴ ላይ የተሰበረ ይሁን። አዎ፣ ብዙዎችን ገለዋል። ብዙ አገልጋዮች ገለዋል። ብዙ አገልጋዮች ከመስመር አውጥተዋል። ብዙ ብዙ ታግለውናል። በዚህ በ50 ዓመት የወንጌል ዘመን ቆፍሮ ያልቀበረኝ የለም። ግን ማመልከው የትንሣኤ ጌታ ስለሆነ እኔ የተነሳው እነሱ ገቡ። ያለ ምሕረት እነግራችኋለሁ። የግድ ነው። የእግዚአብሔርን ሰዎች የሚገፉ ሰዎች ኑሮ አይሳካላቸው። በተአምር በተአምር አይሳካላቸውም። በተአምር የፈለገው ነገር ቢሆን አይሳካላቸውም። ስለዚህ በጣም የሚገርም ነገር እና በሰይፍ አስገደለው ይላል። ይህ አድራጎቱ ደስ አሰኘለት። አያችሁ፣ ይሄ የሄሮድስ መንፈስ ዛሬም አለ። ወንድሞች ሲገደሉ፣ ወንድሞች ሲወድቁ፣ ነገራቸው ሳይሳካ ሲቀር፣ ስኬት ሲርቃቸው ደስ የሚለው አለ። በኢየሱስ ስም በዚህ ምሽት ስራው የፈረሰ ይሁን፣ አይሁንለት። በአንተ ላይ ያንተን መውደቅ የሚጠባበቅ፣ ያንቺን መውደቅ የሚጠባበቅ በጌታ በኢየሱስ ክርስቶስ ስም ስሩ ያለ መታሰቢያ የተነቀለ ይሁን። አዎ፣ እንደማያቆጠቁጥ የተነቀለ ይሁን። በኢየሱስ ስም የሰነዘረ አያግኝህ። ቀን የቀጠረልህ ዛሬ ስራው የፈረሰ ይሁን። እዛ ጋር አገኘዋለሁ። የጸሎት ህይወቱ ሲደክም፣ ኃይሉ ሲደክም፣ ማምለክ ሲደክመው፣ church መምጣት ሲደክም አገኘዋለሁ ብሎ ያደባ መንፈስ ቢኖር በጌታ በኢየሱስ ክርስቶስ በደሙ ጉልበት ይነቃቀል። ከዚች ቤተ ክርስቲያን ላይ የተነቀለ ይሁን። ይሄን አገልግሎት ሊመታ የሚፈልግ የተመታ ይሁን። አዎ፣ የሄሮድስ መንፈስ ዛሬም አለ ይሄ መንፈስ እና በጣም የሚገርም ነገር ነውና ቁጥር 4 ላይ እንዲህ ይላል፣ ጴጥሮስንም ወህኒ ቤት ካስገባው በኋላ አራት አራት ወታደሮች እየሆኑ እንዲጠብቁት በአራት ፈረቃ ለተመደቡ ወታደሮች አስረከበው ይላል። ይህን ያደረገው የፋሲካን በዓል ካለፈ በኋላ ሕዝብ ፊት አውጥቶ ሊያስፈርድበት አስቦ፣ ሊያስፈርዱብን የሚፈልጉ ሁሉ ዛሬ በኢየሱስ ስም ይፈረድባቸው። በቃ ሊያስፈርድብህ የሚፈልግ የትኛው የሰው መንፈስ ይሁን የአጋንንት መንፈስ እኔ ረግማለሁ፣ በኢየሱስ ስም ይፈረድበት። እድሜ ላይ ሊፈርድ፣ ዘመን ላይ ሊፈርድ፣ አንተ ላይ ሊፈርድ፣ ኢኮኖሚ ላይ፣ ኑሮ ላይ፣ በተለያየ ነገር ጥርሱን እያንገጫገጨ እያስፈራራ እያስጨነቀ፣ ሮጥኩ ስትል የሚጎትት፣ ወጣው ስትል የሚያስቀምጥ፣ ሆነልኝ ስትል የሚበትንብህ በታኝ የመናፍስት እነሆ አለቃዎች ዛሬ በኢየሱስ ስም ስራቸው የተበተነ ይሁን። በተናቸው። አዎ፣ እግዚአብሔር ይበትናቸው። ስለዚህ በጣም የሚገርም ነገር ነው። ቁጥር 5 ላይ ስንደርስ ጴጥሮስ በዚህ መሰረት እስር ቤት ውስጥ ተጣለ ይላል። ተጣለ የሚለው ቃል ያሳዝናል። ተጣለ ማለት አንሺ የለውም። ሄሮድስ ጨካኝ ነው። አዎ፣ ተጣለ፣ ደራሽ የለውም፣ መጪ የለውም። ከዘመድ ከወገን ርቆ ለወንጌል ብሎ ነው ራሱን ሰጥቶ ያለ። ስለዚህ ተጣለ። ዛሬ ተጣለ የሚል ጠላት እሱ ራሱ ይጣላል። በኢየሱስ ስም ይጣላል። እንደዚሁ አይደለም የምገስጸው፣ በደንብ አድርጌ target ያደረግኩት ነገር አለ። መጣላችንን የሚጠብቁ ዛሬ ይውደቁ። እግዚአብሔር ቀን ይቅጠርላቸው። በኢየሱስ ስም ስራቸው ይነቀል፣ ይፈረካከሱ። ሩጠው አይጨብጡን፣ ቆፍረው አይቅበሩን፣ መረብ ጥለው አይጥለፉን። ዛሬ እኛን ለመጣል የሚሞክሩ የወንጌል ጠላቶች ስር መሰረታቸው የፈረካከሰ ይሁን። አዎ፣ ተጣለ። አሁን ጴጥሮስ ሲጣል ተስፋ የለም። ጴጥሮስ ሲጣል በማን እጅ ነው የተጣለው? በሄሮድስ እጅ ነው፣ በገዳይ እጅ ነው የተጣለው። ትናንትና ወንድሙ የታሰረበት ቦታ ነው የታሰረው። ትናንትና ወንድሙ የተገደለበት ቦታ ነው የተገደለው። ትናንትና ወንድሙ የነበረበት እስር ቤት ጠረን አለው፣ ሽታ አለው። በኢየሱስ ስም ስሩ ተነቀለ። አዎ፣ የሚፈልጉህን እግዚአብሔር አምላክ አገኛቸው። አዎ፣ ተስፋ የቆረጠ ነገር ነው። መጽናናት አይቻልም። እዚህ ውስጥ ገብቶ ሄሮድስ እስከ ሙሉ ዙፋኑ ነው ያለ፣ እስከ መንግስቱ፣ እስከ military ው፣ እስከ ስልጣኑ፣ እስከ ማደሪያው አልተነካም። ከነ ክብሩ ነው ያለ። ስለዚህ ማን ያወጣኛል ተብሎ ተስፋ ይደረጋል። እኔ ግን ዛሬ ነግራችኋለሁ፣ የምታመልኩት አምላክ እሱ ከያላችሁበት ከእያንዳንዳችሁ ጥያቄ ዛሬ ይዛችሁ ከመጣችሁት ነገር እማምነውን አምላክ እነሆ አምነዋለሁ። በኢየሱስ ስም ዛሬ መውጣት ይሆንላችኋል። በኢየሱስ ስም ነፍሳችሁ ይወጣል። በኢየሱስ ስም ስጋችሁ ይወጣል። በኢየሱስ ስም ኢኮኖሚያችሁ ይወጣል። ገዳዮቻችሁ ይሞታሉ። በእነሱ ሬሳ ላይ እናንተ ትሻገራላችሁ። ይሄ የወንጌል ባህሪው ነው። ምን እናድርግ? በቃ የወንጌል ባህሪ ነው። የተረታን ስንመስል እንነሳለን። የሞትን ስንመስል እንድናለን። የወደቅን ስንመስል እንነሳለን። የጠወለግን ስንመስል እንለመልማለን። አበቃለት ስንባል እንደገና አይለን እንነሳለን። ለምን ብለው ቢጠይቁን የይሁዳ አንበሳ እሱ ጌታችን ነው። የትንሣኤው ጉልበት እርሱ ጌታችን ነው። ስለዚህ ነው ዛሬ ነው የቆምነው። ለዛሬ ብቻ አልተጠራንም፣ ነገም ደግሞ እሱ የኛ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ጴጥሮስ ምን አደረገ? ተጣለ። ይሄ ዝና አለ። ያን የመሰለ የመጥምቁ ዮሐንስ አንገት ስለተቆረጠ የማን አንገት ይተርፋል ተብሎ ይታሰባል። ወንጀል ሰርቶ አይደለም፣ አመንዝረሃል ከወንድም ሚስት ጋር ብሎ የጽድቅ ቃል ስለተናገረ ነው መጥምቁ ዮሐንስ ጭንቅላቱ ተቆርጦ በወጭት የቀረበ። ዛሬ የጽድቅ ተናጋሪዎችን አንገት ልትቆርጡ የተዘጋጀ መንፈስ ይቆረጣል። አዎ ይቆረጣል። በመንፈሳችን፣ በስጋችን፣ በቤታችን፣ በትዳራችን፣ በየትኛውም መንገድ የሚርመሰመስ መንፈስ ያለው በኢየሱስ ስም እሳት ይፍሰስበት። የእግዚአብሔር እሳት ይፍሰስበት። ሊያመልጠው የማይችለው እሳት ይፍሰስበት። አዎ፣ ስለዚህ ሄሮድስ እያስፈራራ የመጣ ነው። መጥምቁ ዮሐንስ ዝነኛ አገልጋይ ነው። ፊት ለፊት እኮ አለን ያሉትን ሰዎች የገሰጸ ነው። እነሆ የጀግንነት ስራ የሰራ ነው። ጽድቅ የተገኘበት ሰው ነው እኮ፣ በዱር በገደል እኮ ያከበረ ነው። ኢየሱስ ክርስቶስን እኮ ያጠመቀ ነው። ያን ጀግና ገደሉ፣ አረዱ ከተባሉ አሁን ማን ነው አመልጣለሁ ብሎ የሚያስበው? አያችሁ፣ ሁልጊዜ ጠላት ነገ ሊይዝ ሲፈልግ ዛሬ ያስፈራራሃል። ነገ ሊያጠምድ ሲፈልግ ዛሬ በተለያየ ነገር፣ ተልካሻ በሆነ ነገር ያስፈራራሃል። አንድ እውነት እነግርሃለሁ፣ የጠራህ የታመነ ነው። እንደዚሁም ደግሞ ያደርገዋል። በፍጹም ይዛቱ እንጂ አያገኙንም። እጃቸው በእኛ ላይ አያርፍም። በኢየሱስ ስም ከልክለናል። እኛ የደሙ ምልክት አለብን። የክርስቶስ ኢየሱስ ደም ምልክታችን ነው። በየትም አኳኋን ቢሯሯጡ አያገኙንም። አያችሁ፣ ለዚህ ማስፈራሪያ ለጴጥሮስ ያለመገደል ምንም አስተማማኝ ነገር የለውም። መጥምቁ ዮሐንስ ስንት ድምፅ ያለው ሰውዬ፣ ስንት የተናገረ ሰውዬ ድምፅ አልባ አድርጎታል። ቀጥሎ ደግሞ ያዕቆብን ገሏል። አንድ እውነት እነግራችኋለሁ፣ የለመደ ገዳይ ከዚህ በኋላ አያገኛችሁም። ነፍሳችሁን፣ መንፈሳችሁን የለመደ ገዳይ አያገኛችሁም። እግዚአብሔር በጠላቶቻችሁ ሬሳ ላይ ያራምዳችኋል። አዎ፣ ተጣለ፣ ጴጥሮስ ተጣለ። ዛሬ በብዙ ነገር የተጣላችሁ መስሏችሁ ሊሆን ይችላል። በውስጣችሁ በማይታይ ስውር በሆነ ነገር የተጣላችሁ ሊመስላችሁ ይችላል። እኔ ግን እነግራችኋለሁ፣ ከዚህ ቃል በኋላ እያንዳንዳችሁ ካላችሁበት ቦታ ለውጥ በሚያመጣ መንገድ ትነሳላችሁ። ምክንያቱም ቃሉ የማድረግ ብቃት አለው። እግዚአብሔር የተመሰገነ ይሁን። ይሄን ቃል እግዚአብሔር ሰጥቶናልና እግዚአብሔር ደግሞ ያደርገዋል። ስለዚህ እነሆ ጴጥሮስ በዚህ መሰረት እስር ቤት ተጣለ ይላል። ቤተ ክርስቲያን ግን ስለ እርሱ አጥብቃ ወደ እግዚአብሔር ትጸልይ ነበረ። ባለፈውም ሳምንቶች ነግሬያችኋለሁ። ብዙ ከማውራት ብዙ መጸለይ ለውጥ ያመጣል። አዎ፣ ብዙ ጊዜ ጠላት ደግሞ ብዙ ከምንጸልይ ብዙ እንድናወራ ያደርገናል። በወሬ የእሱን ሀሳብ፣ የእሱን ባህሪ፣ የእሱን ነገር እናካሂድለታለን። ስንጸልይ ደግሞ እናፈርስበታለን። እንዲፈርስበት ስለማይፈልግ ከምንጸልይ ይልቅ እንድናወራ ያደርጋል። በዚህ በተጨናነቀ ነገር ውስጥ መጥምቁ ዮሐንስ ሞቶ፣ ያዕቆብ ተደግሞ፣ አሁን ጴጥሮስ ተይዞ ጉልበታቸው አልዛለም። እኔ እንደዚህ አይነት ሰው እንዴት ደስ ይለኛል። ጉልበት የሚያዝል ነው፣ ትጥቅ የሚያስፈታ ነው። አሁን ስንጸልይ ቢይዙንስ? ይሄ ነገር ሊሆን አይችልም። በየቤታችን ሄደን የሆነ መላ እንፍጠር የሚል ነው። አይደለም። የጸኑ ሰዎች ነበሩ። ምክንያቱም እስከ ሞት ድረስ የታመኑ ለእግዚአብሔር እና አጥብቀው ይጸልዩ ነበረ። ጸሎት የማይከፍተው በር የለም። የሚጸልይ ሰው በር አያንኳኳም። የሚጸልይ ሰው የተከፈተ ውስጥ ነው የሚገባው። የሚጸልይ ሰው ነገር ግራ አያጋባውም። ከማጋባቱ በፊት ቀድሞ አይቶታል፣ ነገሩ ከመምጣቱ በፊት። ክብር ለኢየሱስ ይሁን። ስለዚህ እነዚህ አጥብቀው ይጸልዩ ነበረ። ሄሮድስም ጴጥሮስን ሕዝቡን ፊት ሊያቀርበው አስቦ ሳለ ይላል። ሊያቀርበው አስቦ፣ በቃ ይሄ የሰባ በግ አድርጎ ሊያቀርበው፣ ለእርድ ሊያቀርበው፣ ለግድያ ሊያቀርበው። እስቲ አንድ ጊዜ ኢየሱስ ጌታ ነው በሉ። ለዘለዓለም ጌታ ነው። ሃሌሉያ። በቃ ሊያቀርበው አስቦ፣ ምክንያቱም ሄሮድስ ትልቅ ስኬት ላይ ነው ያለው። በቃ እየተሳካለት ነው። አንዳንዴ ሰይጣን በህይወታችን እየተሳካለት ይመስለናል። ይሄንንም ሲመታብን ሲመታብን፣ ይሄንንም ሲይዝብን፣ ይሄም ሲያዝብን፣ መንፈሳዊ ነገራችንን ሲይዘው፣ ስጋዊ ነገራችንን ሲይዘው፣ ዙሪያችንን ሲከብ የተሳካለት ይመስላል። ዛሬ ግን የሰይጣን ስኬት ፈርሷል። አዋጅ፣ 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 አዋጅ እነግራችኋለሁ። ከዚህ ቀን በኋላ የጠላት ስኬት በእናንተ ላይ ፈርሷል። የሚሰራ ቃል ነው የማነበው። ለዚህ ነው። ክብር ለእግዚአብሔር ይሁን። እና ስለዚህ በዚያ ሌሊት በሁለት ሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበር። የወህኒ ቤት ጠባቂዎችም እስር ቤቱ በር ላይ ቆመው ነበረ። ምክንያቱም ቀላል ትእዛዝ አልተላለፈም። አዎ፣ ኃይለኛ ትእዛዝ ነው የተላለፈ። አሁን ይሄ የጴጥሮስና የህብረተሰብ ጉዳይ ሳይሆን፣ የጴጥሮስና የሌላ ሰው ጉዳይ ሳይሆን፣ የጴጥሮስና የንጉሱ ጉዳይ ነው። አይገርማችሁ? ጸቡ ካናቱ ነው የጀመረው። አዎ፣ ካናቱ። ሰይጣን እንዲህ ነው። አንዳንዴ ሲሄድ ካናቱ ይጀምራል፣ አናቱ ይወጋ አይችልም። ጌታ ይባረክ። ስለዚህ አሁን እነዚህ ዘቦች በጣም እርግጠኛ ነኝ መመሪያ የተሰጣቸው ከዋናው ነው፣ ከንጉሱ ነው፣ ከሄሮድስ ነው የተሰጣቸው። ደግሞ ነገሩን ቢያስተላልፉ ያውቃሉ ግባ በገመዱ እንደማይቀር፣ እንደሚያስገባቸው፣ እንደሚሰይፋቸው። ጌታ ኢየሱስ መቅደስ የተባረከ ይሁን። ከዛ ቁጥር 7 ላይ የጌታ መልአክ ድንገት ታየ ይላል። እስቲ ድንገት ይታያል በሉ። እረ በኢየሱስ ስም በደንብ በሉ። እረ በኢየሱስ ስም ለእናንተ ድንገት ይታያል።
ድንገት በእናንተና በጠላቶቻችሁ መካከል መልአክ ይገባል። በቃ ድንገት፣ ለአንተም ድንገት፣ ለጠላትህም ድንገት፣ ለእግዚአብሔር ግን በ calculation። ሃሌሉያ። ለአንቺ ድንገት፣ አዎ፣ ግን ለጠላትሽ በእቅድ እግዚአብሔር ያለም። አስቡ፣ ይሄ ሰውዬ ተጥሏል። ከፊት ለፊቱ የተደረገው ነገር ምንም የሚያደርግ አይደለም፣ መፍትሄ የሚያመጣ አይደለም፣ የሚያንቀሳቅስ አይደለም። ያበቃ ነገር ነው፣ የተዘጋ ነገር ነው። ለጴጥሮስ አሁን ውሳኔ መናገር፣ ማባበል፣ ማጽናናት ምንም አያስፈልግም። እርግጠኛ ተጨባጭ ነገር በእጁ ገብቷል። ትናንትና እሱ ውጭ ሆኖ መጥምቁ ዮሐንስን የመሰለ ሰው ነቢይ ነው ተብሎ የተፈራ፣ ሕዝብ ይነሳብኛል፣ ሕዝብ ግራ ያጋባኛል ብሎ ያለውን ሄሮዶስ በሳህን ጭንቅላቱን አምጥቷል። ሰይጣን እኛ ላይ እንዴት ጨካኝ እንደሆነ ብናቅ እኮ እንዴት ወስነን ጌታ እንከተል ነበር። ታውቃላችሁ? በወጭት በወጭት እንደ ቢፌ በቃ እንደ ክትፎ ጭንቅላቱ ዮሐንስ መጥቷል። ኃጢአት የሌለበት ሰው፣ በደል የሌለበት ሰው፣ አምላኩን ነው ያጠመቀ ታላቅ ነገር የሰራ ሰው ተራ አሟሟት ሞቷል። ስለዚህ ተጨባጭ ነው። ክርስቲያን በሙሉ ትጥቁ መፍታት አለበት። አማኝ በሙሉ ትጥቁ መፍታት አለበት። ተስፋ መጠበቅ የለበትም። የኔ ጉዳይ ይለወጣል፣ የኔ ጉዳይ ይቀየር። አካንዶሳ ባጋጥያ ሃሌሉያ። መንፈስ ቅዱስ ሲመጣ የማይቀይረው ነገር የለም። አንተ የዘጋኸውን በር ከፍቶ ይመጣል። አንተ ቋጠሮዬ ስትል ፈቶ ይመጣል። አንተ ተዘጋብኝ ስትል ኢየሱስ በርግዶ ይመጣል። አንተ አበቃልኝ ስትል ኢየሱስ ባበቃ ነገር ላይ ይገለጣል። አንተ የዘጋውን ፋይል ገልብጦ ይመጣል። ሃሌሉያ። እንዲህ ያደረገ ነው ዛሬን ያኖረን። ሌላ ብር አላኖረን፣ ዘመድ አላኖረን፣ ባለስልጣን አላኖረኝ፣ ማንም አላኖረኝም። ባብዬ፣ ውዴ፣ ድንቄ፣ ዝርግፍ ጌጤ፣ ኤልሻዳዬ፣ አዶናዬ፣ ጋሻዬ፣ መመኪያዬ፣ ማምለጫዬ፣ መደበቂያዬ፣ የክፉ ቀን ወዳጄ፣ ታላቄ፣ ታናሼ፣ እንደ እናት ዳባሼ፣ እንደ እህት ተከታዬ፣ እንደ ታላቅ ወንድም ማስፈራራቴ እሱ አደረሰኝ። ላልተፈቀደ ነገር አሳልፎ አይሰጥህም። ክብር ለኢየሱስ ይሁን። ስለዚህ ባለቀ በተቆረጠ ነገር ላይ ቆመሽ ከሆነ፣ ቆመህ ከሆነ አዲስ ነገር ይበቅላል። አዲስ ነገር ይወጣል። አዲስ ነገር ይሆናል። ወንጌል እንደገና እንደ ሰደድ እሳት ይነሳል። ወንጌል ይቀጣጠላል። አዋጅ፣ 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 አዋጅ! አዎ፣ ሃሌሉያ። ዋጋ ከከፈልክ አይቀር ለወንጌል ክፈል። ከከፈልክ አይቀር ለጽድቅ ክፈል። ከከፈልክ አይቀር እግዚአብሔርን በመውደድ ክፈል። ከከፈልክ አይቀር ቆምጨጭ ብለህ ጌታህን ያዝ። ሁሉ አላፊ ነው፣ ጠፊ ነው፣ ቀሪ ነው። ኢየሱስ ግን ከዘላለም እስከ ዘላለም ንጉሥ ነው። ኢየሱስ ይመጣል። ሃሌሉያ። ብዙ ተጨባጭ ነገር በእጅ ገብቶ ሊሆን ይችላል። ጉልበትህን የሚመታ፣ ሰልፍን የሚያበላሽብህ፣ ሩጫህን ወደ ኋላ የሚጎትትብህ፣ ልብህ የጸናው ልብህን የሚያርድብህ፣ የሚነቀንቅብህ ነገር ብዙ በዙሪያ ተሰልፎ ሊሆን ይችላል። ዛሬ ግን እነግርሃለሁ፣ አምልጠሃል፣ አምልጠሃል። ቃሉ ያስመልጣል። አዎ። ስለዚህ እነሆ ነቢይ የማይገባበት ስፍራ፣ እናት የማትገባበት፣ አባት የማይገባበት፣ አጽናኝ ፓስተር የማይገባበት፣ ታማኙ እግዚአብሔር ለታመነለት፣ ለሚወዱት የታመነ እግዚአብሔር፣ አንተ ነህ ብለው ለቆሙለት የመጣ እግዚአብሔር፣ ሃሌሉያ! የልጅነት አምላክ ገና በብላቴንነት ዘመን ድንክር ድንክር ስትል ፍቅሩ አግኝቶ ዋጋ የከፈልክለት እግዚአብሔር ዛሬ አይተውህም፣ አይጥልህም። ሰይጣን ቡትቶ ቢያለብስ ውሸታም ነው። እግዚአብሔር ወደ ስኬት ያደርሳል። ማንም ባይኖርህ፣ ማንም ባይመጣልህ፣ ማንም እነሆ ባይረዳህ፣ ማንም ካጠገብህ ባይገኝ፣ ማንም እስቲ ንገረኝ የልብህን አጫውተኝ የሚልህ ባይኖር፣ ማንም የሚያጽናና ባይኖር፣ በዚህ ምሽት እነግርሃለሁ፣ እግዚአብሔር መልአኩን ይልክልሃል። ልብሽን የሚደግፍ መልአክ ይልካል። ልብህን የሚደግፍ መልአክ ይልካል። ከማትወጣበት ያወጣሃል። ማንም ያልፈታውን እንቆቅልሽ ይፈታል። ኢየሱስ የይሁዳ አንበሳ ነው። ኢየሱስ አዶናይ ነው። ኢየሱስ ኤልሻዳይ ነው። ኢየሱስ አልፋ ኦሜጋ ነው። ኢየሱስ የትንሣኤ ጉልበት ነው። ሃሌሉያ።
ብዙ ተጨባጭ በዙሪያ ሊኖር ይችላል። ትናንትና ያለፍክበት መንገድ ተጨባጭ ሊሆን ይችላል። ትናንት የከሰርክበት፣ ትናንት ግራ የተጋባህበት ለአንተ ተጨባጭ ሊሆን ይችላል። ለሰዎች ሄደህ ብታናግር ተው እንጂ ባለፈው በዚህ ነገር አልከሰርክም እንዴ? ባለፈው በዚህ ነገር አልወደቅም ሊሉ ይችላሉ። ዛሬ ግን የምስራች፣ ዛሬ ግን የምስራች፣ መልአኩ ይላክልሃል። ያንተ መልአክ ይላክልሃል። እስቲ የኔ መልአክ ይመጣል በሉ። እንደገና በሉ። ለሶስተኛ ጊዜ በሉ። ሃሌሉያ! እልልታ፣ ጭብጨባ ለእግዚአብሔር መንፈስ። ሃሌሉያ! አሜን። አዎ፣ ማንም የማይፈታው ነገር፣ ሚስትህ understand የማታረግ፣ የማትረዳ፣ ጓደኛ የማይረዳ፣ ራስህ እንኳን ቁጭ ብለህ ስታስብ ስለ ራስህ የማይገባ፣ ስለ ራስህ ቁጭ ብለህ ስታስብ የእኔ ስህተት የቱ ጋ ነው? እኔ ነገሬን ያበላሸሁት የቱ ጋ ነው? እንዴት ነው ጥልቅ ብዬ የገባሁበት? እንዴት ነው አሁን መውጣት ያቃተኝ ብትል ያንተ መልአክ ይላክልሃል። ዋህ፣ ድንገት ይላል። ድንገት፣ እስቲ ድንገት በሉ። በቃ ድንገት ተስፋ ቆርጠህ ሳለህ፣ ድንገት ጭጭ ባለ ሌሊት፣ ድንገት ጸጥ ባለ ሌሊት፣ ድንገት ነገር ሁሉ ጥልፍልፍ ባለ ሌሊት፣ ድንገት ወዳጅ ዘመድ አጽናኝ ባጣ፣ ድንገት ስልክ ጠብቀህ ባልመጣበት፣ ድንገት እጅ ጭኖ የሚጸልይ በሌለበት፣ ድንገት አንድም ሰው አንተን ባልተረዳበት፣ ድንገት ያንተ መልአክ ዛሬ ይመጣል። ሄሮድስ እያለ በዙፋኑ ላይ፣ ጥያቄ እያለ፣ መከራህ እያለ፣ ጨለማህ እያለ፣ ነገር ሁሉ ቁልፍልፍ ብሎብህ እያለ ቀዶ ድንገት ይመጣል። ዋ! ሄሮድስ ዙፋኑ ሳይነካ፣ bodyguard ኡ እንዳለ ሆኖ፣ ጠባቂው በር ላይ እንደቆመ፣ ሁሉ ነገር እንዳለ ሆኖ ድንገት ያንተ መልአክ ጥሶ ገባ። ሃሌሉያ! ድንገት ጴጥሮስ ተጨባጭ ሁኔታ አለ በእጁ። ትናንትና ስለ ወንድሙ ቁጭ ብሎ አልቅሶ ነው የገባው። ስለ ያዕቆብ አልቅሷል። ልቡ ተሰብሯል። ማምለጥ አቅቶት ነው የተያዘ። ማምለጥ ቢችል ኖሮ ያመልጥ ነበረ። ትልቅ ስብራት ላይ ነው ያለ። ስለዚህ ዛሬ እወጣለሁ የሚል ቅዠትም ህልምም የለው የለም። ዛሬ ድንገት ያንቺ መልአክ ይመጣል። ድንገት። ለዛ ነው እነሆ ዘካርያስ ነገር ሁሉ ግራ ገብቶት በትልቅ እንቆቅልሽ ውስጥ ሆኖ ድንገት ገብርኤል መጣና ከጎኑ አትፍራ። ድንገት መጣ። አትፍራ፣ ጸሎት ተሰምቷል። ያ ቀን ለዘካርያስ ልዩ ቀን ነበረ። ያንን መቅደስ ያውቀዋል። ያንን አደባባይ ጥርስ ነቅሎበታል። ያ ቀን ግን የዘካርያስ መልአክ ከሰማይ ተልኳል። መልአክሽ ተልኮ ይመጣል። ያስደነገጠሽ አያገኝሽም። የዛተብህ እጁን አይጭንብህም። ጥርሱን ያንገጨገጨ አይበላህም። ሰይጣን ውሸታም፣ የውሸት አባት ነው። ታመልጫለሽ፣ ታመልጣለህ። አዎ፣ እንደዚህ አይነት አምላክ ነው የምናመልከው። አሁን ስለ ሞተው ጴጥሮስ አይደለም የምነግርህ፣ አንተ ስላለው ስለ ዘመኑ ጴጥሮስ። አንተ የዘመኑ ጴጥሮስ በእውነትና በፍቅር ጌታን ስታገለግል ዛሬ ተጨባጭ ጠላት እጅ ላይ አስቀምጦ ከሆነ ከዚህ ምሽት በኋላ መልአኩ ድንገት ይገባል። አዎ፣ በጣም ይገርማል። በክፍሉ ውስጥ ብርሃን በራ ይላል። መልአኩም የጴጥሮስን ጎን መታ አድርጎ ቀሰቀሰው። ምክንያቱም ደልቶት አይደለም የተኛው፣ ተስፋ ቆርጦ ነው። አዎ፣ ብዙ ተጨባጭ በእጁ አለ። መልአክ መጥቶ ጎድኑን እስከሚመታ በዛ አይነት ጭንቅ ውስጥ አይተኛም። ዛሬ ተስፋ የቆረጣችሁበት ነገር ካለ መልአኩ መጣ፣ መልአኩ መጣ። ሃሌሉያ! አዎ፣ ተስፋ የቆረጣችሁበት ነገር ወገኖች፣ ተኛ። እንዴት ይተኛል? እዛ ውስጥ የሚተኛበት ሰዓትም አይደለም፣ ጊዜውም አይደለም፣ ቦታውም አይደለም፣ ምቾትም የለውም። ግን ተስፋ ቆረጠ። አንድ ነገር ብቻ ጌታ ሆይ አስበኝ ሳይል አይቀርም። ያዕቆብ ጨክኖ እንዳለፈ፣ ስምህንና ክብርህን ሳያስነቅፍ ወደ አንተ እንደሄደ፣ ፈቃድህ ቢሆን እንዲህ ሆኜ እንዳልፍ እርዳኝ እያለ ነው። ዛሬ ጸሎት ይቀየራል። በኢየሱስ ስም ጸሎታችሁ ይቀየራል።
በኢየሱስ ስም ጸሎታችሁ ይቀየራል። አዎ። ስለዚህ ነው መስማት ያልቻለው ጎድኑ ሲመታ። ዛሬ ያልሰማችሁት ነገር፣ ልትሰሙ ያልቻላችሁት፣ የመስማት ብቃታችሁ የተበላበት ነገር ካለ ዛሬ ተመልሰዋል። አዎ። ሰይጣን ተመቷል። ቃሉ ሕያው ነው። እኔ በሌሊት ነው ጌታ ይሄን ቃል የሰጠኝ። ከሌሊቱ 10 ሰዓት ላይ ነው ይሄ ቃል የተሰጠኝ። ጌታ ይባረክ። ስለዚህ ቀሰቀሰውና ቶሎ ተነስ አለው። በዚህ ጊዜ በጣም ደስ የሚለኝ ቶሎ ተነስ የሚለው ቃል ከመልአኩ አፍ ልክ ሲወጣ ሰንሰለቱ ሲወድቅ አንድ ነበረ። ይሄ እምነት ይሁንላችሁ፣ ይሁንላችሁ። ዛሬ በዚህ ጉባኤ በጌታ በኢየሱስ ስም ይዛችሁት የምትሄዱ ሰንሰለት እንዳይኖር የወደቀ ይሁን። አዎ። ይሄን ቃል እየተናገረ ቶሎ ተነሳ የሚለው ፊደል ሰንሰለት ፈታ። ዛሬ እነግርሃለሁ፣ ቶሎ ተነሳ፣ ቶሎ ንቃ። እግዚአብሔር ስላንተ ተነስቷል። እግዚአብሔር ስላንተ ይዋጋል። ሃሌሉያ። እቺ ቃል ናት ሰንሰለቱን የጣለች። ሌላ መልአክ ሲፈታው አናይም። የሚለው ቃሉ ቶሎ ተነሳ አለው ይላል። ቶሎ ተነሳ የምትለው ፊደል ሲነገር ሰንሰለቶቹ ከእጁ ወደቁ። ዛሬ ይሄ ቃል ሕያው ሆኖ ይስራባችሁ። አንድም ሰው አይለፈው። እንኳን ይሄንን እንደው የሚሰማ ሰው፣ በቻናል የሚሰማ ሰው ዛሬ ሰንሰለቱ የወደቀ ይሁን። ከቤቱ፣ ከኑሮ፣ ከትዳሩ፣ ካስቸገረው፣ ከአገልግሎቱ ግርዶሽ የሆነብህ ሰንሰለቶች ዛሬ በኢየሱስ ስም ይውደቁ። ሁል ጊዜ ሰንሰለት የሚወድቀው ስንነሳ ነው ቅዱሳን። አዎ፣ ስንነሳ፣ እግዚአብሔርን በመውደድ ስንነሳ፣ በዓላማ ስንነሳ፣ ሰይጣን ምን ይላል? እንዲህ ሆነህ እንዴት ታገለግላለህ ይላል። እንዲህ እንዲህ አይነት ነገር እንዴት ታገለግላለህ? ስንት ጥያቄ እያለብህ እንዴት ታገለግላለህ? ትዳር እንደዚህ ሆኖ እንዴት ታገለግላለህ? ያንተ ነገር እንዲህ ሆነ። No፣ ዛሬ ስትነሳ ሰንሰለት ይወድቃል። በቃ እስቲ እነሳለሁ በሉ። አዎ፣ ስትነሳ ቢዝነስ ይፈታል። ከታሰረበት፣ ከድግምቱ፣ ከጥንቆላው፣ ከመተቱ፣ ከሟርቱ፣ ካሰብከው ካላሰብከው፣ ከጸለይከው ካልጸለይከው ሰንሰለቱ ይወድቃል። ስትነሳ፣ ከእግዚአብሔር ጋር ተስማምተህ ስትነሳ፣ ከቃሉ ጋር ተስማምተህ ስትነሳ፣ ሲነሳ ሰንሰለት ወደቀ። ዛሬ በኢየሱስ መነሳት ይሁንብን። እስቲ በምልክት እናሳያለን። እስቲ ተነሱ። በኢየሱስ ስም ይውደቅ ሰንሰለት። እስቲ ጸልዩ አንድ ደቂቃ። በጌታ በኢየሱስ ስም እኔ ተነስቻለሁ፣ ሰንሰለት ውደቅ በሉ። እኔ ተነስቻለሁ፣ ያሰርከኝ ውደቅ። እኔ ተነስቻለሁ፣ የተጫንከኝ ድንጋይ ውደቅ። እኔ ተነስቻለሁ፣ ዳግም አታስረኝም። እኔ ተነስቻለሁ፣ ዛሬ እነሆ ድጋሚ አታስበኝም፣ ወደ እኔ አትመጣም። ወደ ትዳሬ፣ ወደ ኑሮዬ፣ ወደ ላይፌ፣ ወደ መንፈሳዊ፣ ወደ ስጋዊ ነገሬ እኔ ተነስቻለሁ። አንተ ሰንሰለት ዛሬ ወድቀሃል። እኔ ቃሉን አምኛለሁ፣ ቃሉን ተቀብያለሁ። ዛሬ ከኔ ጋር ህብረት አታደርግም። አገልግሎቴ ተፈቷል፣ ኑሮዬ ተፈቷል፣ ትዳሬ፣ ጥያቄ ሁሉ ዛሬ ተፈቷል። የእኔ ሰንሰለት ከዚህ በኋላ እያንቃጨለ እግሬ ላይ አልሰማውም፣ እጄ ላይ እያንቃጨለ አልሰማውም። ኢኮኖሚዬ ተፈቷል በኢየሱስ ስም አሜን። ተቀመጡ። ሃሌሉያ። በምልክት፣ ሃሌሉያ። ጌዲዮን በምልክት ጸሎቱን እነሆ ያጸናው ነበረ። ስለዚህ ከዛ በኋላ ቁጥር 8 ላይ መልአኩም ልብስህን ልበስ ጫማህንም አድርግ አለው። አስቡ፣ አሁን እዚህ ቦታ ላይ ሰው ልብሱን አውልቆ ይተኛል? እንዴት አድርጎ ፒተር እኮ ግራ እንደገባው አስቡ። በቃ ምክንያቱም ምንድን ነው የሚጠብቀው? ንገሩኛ። ሞት ነው። ተጨባጭ ነገር አላ በእጁ። ትዝ ይላችኋል እንዴ? ያዕቆብ እኮ ዮሴፍን ቀሚስ ደም ነክረው ልጆቹ አመጡ። አይደለም እንዴ? ለዚህ ምን ያስፈልጋል ዳኝነት? ዮሴፍ አልሞተም ማለት አያስፈልግም። ተጨባጭ ነው። ቀሚሱም ተጨባጭ ነው። ያዕቆብ የገዛለት ተጨባጭ ነው። ዛሬ ተጨባጭ በእናንተ እጅ የገባ በጌታ በኢየሱስ ክርስቶስ ስም ገለባ በእሳት እንደሚቃጠል ተቃጥሎ ይውደቅ። ተጨባጭ በቃ ስትቀመጡ ተቀምጦ፣ ስትነሱ ተነስቶ፣ ስትበሉ በልቶ፣ ትካዜን በእግዚአብሔር ላይ ጣል፣ የልብህን መሻት ይሰጣል ተብሎ ተጽፏል። ነፍሳችሁን በትካዜ ያሰረ በኢየሱስ ስም ዛሬ ታሰረ ይሁን። አሳሪዎቻችን ይታሰሩ። ቀስተኞች ዛሬ ቀስታቸው ወደ ራሳቸው ይመለስ። ድንኳናቸው ይፍረስ። ካስማቸው ይነቃቀል። መሰረታቸው ባዶ ይቅር። የተረገሙ ይሁኑ። አዎ ይረገሙ። በኢየሱስ ስም እንረግማቸዋለን። አዎ ስለዚህ ልብሱን ሁሉ ጫማውን አድርግ አለው። ሰውየው አወላልቋል እኮ፣ በቃ በቃ ቻው ብሏል። በቃ እኮ መቼ መጥተህ እንደምትገለኝ አያውቅም፣ እጠብቅሃለሁ ሞት እያለ ነው። ዛሬ በህይወት ትኖራለህ። የሚገርም ነገር ነው። በጣም የሚደንቀኝ፣ ሁሌ ይደንቀኛል። ይሄንን እንደው ስንት ሺህ ጊዜ ባገለግለው ይደንቀኛል። ይሄ ምዕራፍ በጣም የሚገርም ነው። ቁጥር 9 ላይ ጴጥሮስ መልአኩም ቀጥሎ መደረቢያህን ከላይ ጣል አድርገህ ተከተለኝ አለው። ክብር ለኢየሱስ ይሁን። ይኸውላችሁ እግዚአብሔር ያሳየንን ነገር ስንከተል ነው የወህኒ መሰረቶች ሁሉ መከፋፈት የሚጀምሩት። አዎ ይሄ ዝም ብሎ አይደለም። ይሄ የሚያወጣው ቃል ልበስ፣ ጫማህን አድርግ፣ መደረቢያህን ደርብ፣ ጸጋህን ደርብ። ጫማ ኤፌሶን ውስጥ እምነት ነው። እምነትህን የጣልከውን እንደገና አንሳ፣ የተራቆትከውን እንደገና ልበስ። ስለዚህ ከዚህ በኋላ መንገድ እንዳትስት ምን በለኝ፣ ተከተለኝ። ሃሌሉያ፣ ተከተለኝ አለው። እሺ ጴጥሮስም ተከትሎት ከእስር ቤት ወጣ ይላል። ወጣ ግን ምን መሰለው? ራእይ የሚያይ መሰለው እንጂ መልአኩ የሚያደርገው ነገር በውን መሆኑን አላወቀም ነበር። ልክ ነው ባያውቅ እንዴ ሬሳ መካከል ነው ያለው። አያችሁ፣ በእንደዚህ አይነት ከሱ በፊት ደግሞ እንደዚህ ተደርጎ አይታወቅም። እንደዛ ተደርጎማ ቢሆን ያዕቆብ በወጣ ነበረ። አዎ ተደርጎ አይታወቅም። አንድ አዋጅ አውጅባችኋለሁ። በማንም ያልተደረገ የእግዚአብሔር ክብር ለእናንተ ያርግላችሁ። ያልሰማችሁት ያላነበባችሁት በኢየሱስም በዚህ በረከት እባርካችኋል። ያልሰማችሁት ያላነበባችሁት በየትኛውም ዘመን ያልተሰራ ይሄን ታምናላችሁ? ከዚህ በኋላ እግዚአብሔር እንደዚህ አይነት ታምራት ባልተሰሩ ታምራት እግዚአብሔር እንደሚገለጥ ታምናላችሁ? ከዚህ በኋላ እግዚአብሔር እንደዚህ ነው የሚገለጠው። እግዚአብሔር የአሮጌ spare part የለውም ብያችኋለሁ ባለፈው። በአዲስ ነገር ያልተሰራ ነው የምትገልጠው። በቃ ያልተሰራ ያልተዘመረ ዝማሬ በኢየሱስ ክርስቶስ ስም የዘፋኞችን ሲዲ ከገበያ የሚያስወጣ፣ ዘማሪው የሚዘምረው እንደዚህ ነው። ከዚህ በኋላ በቃ ከገበያ ይወጣል። በቃ ከተደረደረበት ይወጣል። ባካምጣ የኛ ያንተ ካሴት ይግባ፣ ያንተ ዝማሬ፣ የእንትና ዝማሬ። ይሄንን በኢትዮጵያ ምድር በኢትዮጵያውያን ይሄን ዘመን ታያላችሁ። እንዳትረሷት ይችን ቀን። አዎ እናንተ ትንቢት የምታውቁት ሲያንገፈግፍ ሲያንቀጠቅጥ ነው። እኔ ምንም አያንቀጠቅጠኝም፣ እንደዚሁ ነግራችኋለሁ። ይሄ ተአምራት ይመጣል። ከዚህ በኋላ የሚነሱ ዘማሪዎች ዘፋኞችን ድባቅ የሚመቱ ናቸው። አዎ በፍጹም የዘፈንን ገበያ 100% የሚዘጋ የሚገርም ዘማሪዎች ይነሳሉ። እንደዚህ አይነት ትውልድ ነው የሚነሳ። ራሳችሁን አዘጋጁ። በእውነት ነው የምላችሁ። ተከተለኝ አለው። ተከተለኝ። የምትወጣበት ቦታ ከባድ ቦታ ነው። የምትወጣበት ቦታ የምትተርፍበት የማይመስል ነው። የምትወጣበት ቦታ የተቆረጠ ቦታ ነው። ውይ ይህን ኢየሱሴን ምን ላድርገው፣ ማን ልበለው፣ ምን ልስጠው አለ ዘማሪ አይደል? ምን እናርገው? በዘመናት ሁሉ አዲስ አሰራር ያለው ተከተለኝ አለው። ስለዚህ ጴጥሮስ መሄዱን ይሄዳል፣ ግን ምን መስሎታል? ንገሩኛ። አንድ ነገር ልንገራችሁ፣ እግዚአብሔር ባላችሁ ሳትጠቀሙ ተአምራት ሳታዩ እንዳትቀሩ። አሁን ይሄን ተአምር እኮ አላየም ጴጥሮስ። በር ሲከፈት እኮ ተአምር አላየም። ያ የሮም ወታደር እኮ የቀረቀረው መቀርቀሪያ እንደዚህ ያ ሲከፈት እኮ አላየም። ምን መስሎታል? ካለበት ቦታ የተነሳ ካለበት ዛሬ በኢየሱስም ጥሳችሁ ትወጣላችሁ። ካላችሁበት ቦታ የተነሳ እግዚአብሔር የሚላችሁ ነገር እንዳይርቅባችሁ። እስቲ አይርቅብኝም በሉ። አዎ ከእናንተ ጋር የማይመጥን፣ ከህይወታችሁ የማይመጥን፣ ከኑሯችሁ የማይመጥን፣ ከኢኮኖሚያችሁ የማይመጥን፣ ከእናንተ ጋር የማይመጥን ስራ እግዚአብሔር ይሰራባችኋል። አዎ አያችሁ፣ የጴጥሮስ ኪሳራ ይህን ተአምር አላየም። ያን የመሰለ ሲዘጋበት እኮ አይቷል፣ ሲታሰር አይቷል እኮ። ምክንያቱም አይቶ አይደል ተስፋ የቆረጠው? አይቷል። ግን የእግዚአብሔር ክብር ሲገለጥ አላየም። ተጠንቀቁ። አዎ አያችሁ፣ በጣም የሚገርም ነገር ነው። ጴጥሮስ አሁን የሚገርመው ቁጥር 10 ላይ የመጀመሪያውን ሁለተኛውን ዘብ አልፈው ወደ ከተማይቱ በሚወስደው መንገድ ላይ ወዳለው የብረት መዝጊያ ዘንድ ደረሱ። መዝጊያው ራሱ አውቆ ተከፈተላቸው። ይሄ ነው ርዕሴ፣ ራሱ አውቆ። ዛሬ ይሄ ይሆናል። በፊት ለፊት የቆመ የብረት መዝጊያ ራሱ አውቆ፣ ጆሮ አውጥቶ ሰምቶ፣ ዓይን አውጥቶ አይቶ፣ እንቅስቃሴን አይቶ በኢየሱስ ክርስቶስ ስም ይከፈታል። ራሱ አውቆ። ጴጥሮስ አላወቀም፣ ግዑዙ አውቆ። ጴጥሮስ አላወቀም፣ ብረቱ አውቆ፣ ሊሰማ የማይችለው ሰምቶ፣ ሊያይ የማይችለው አይቶ፣ ኤክራዳላማ ካያንዶ ባባ ሴራላማዲያ አውቆ፣ ራሱ አውቆ፣ ፊት የቆመ ራሱ አውቆ፣ ግድግዳ የሆነብህ ራሱ አውቆ፣ አትወጣም ያለ ሰንሰለት ራሱ አውቆ፣ እንዴት ትሻገሪዋለሽ ያለሽ ራሱ አውቆ በጌታ በኢየሱስ ስም መከፈት ሆነላችሁ። አሜን። ለዘላለም ጌታ ነው። ራሱ አውቆ፣ ራሱ አውቆ። ከዚህ በፊት ታግለሽ ደክመሽ ይሆናል። ከዚህ በፊት ታግለህ ደክመህ ይሆናል። አሁን ግን ተራው ያንተ አይደለም። ራሱ አውቆ፣ ዲያብሎስ ራሱ አውቆ መንገድ ይለቃል። ሉሲፈር ራሱ አውቆ የጠመጠመብሽ፣ የዘጋብሽ፣ ያሰረብሽ፣ ነገርሽን ያጨለመ፣ አትሻገሪም ብሎ ሰብቶ ፊትሽ ላይ ጡንቻ አውጥቶ ፈርጥሞ እያጋሳብህ ያለ በኢየሱስም ራሱ አውቆ፣ ራሱ አውቆ፣ አንተ ሳታውቅ ራሱ አውቆ መንገድ ይለቃል። ይሄ ነው የመልእክቴ ርዕስ፣ ራሱ አውቆ። ከዚህ በኋላ ዘመናችን እንዲህ ይሆናል። በፊት ለፊታችን ላይ የቆመው ራሱ አውቆ፣ ራሱ አውቆ፣ ግዑዙ ነገር፣ ዱዳው ነገር ራሱ አውቆ። ሃሌሉያ! የጠራን አምላክ የታመነ ነው። ራሱ አውቆ፣ መዝጊያው ራሱ አውቆ ተከፈተላቸው። እነርሱም ወጥተው ሄዱ። የሚገርም ነው። ዘንድሮ መሄድ ይሆናል፣ መሄድ ይሆናል። ምክንያቱም በሮች ሁሉ ራሳቸው አውቀው ይከፈታሉ። እስቲ መሄድ ይሆናል በሉ፣ መሻገር ይሆናል በሉ፣ ማምለጥ ይሆናል በሉ፣ መብዛት ይሆናል። ከዚህ በፊት ያልሰሟችሁ ይሰሟችኋል። ከዚህ በፊት ያላዩአችሁ ያዩአችኋል። ከዚህ በፊት ቦታ ያልሰጧችሁ ቦታ ይሰጧችኋል። ከዚህ በፊት የእናንተ ጉዳይ ምናምን ያደረጉት አሁን ተኝተው አያድሩም። ራሱ አውቆ፣ ግዑዙ ነገር ራሱ አውቆ፣ የሮም ባለስልጣን በይዶ በይዶ የሰራው ዘመንህ ላይ የተበየደ ብየዳ ራሱ አውቆ ይከፈታል። ማንም አያሻግረኝም ያልከው፣ ማንም አያስመልጠኝም፣ እንዴት እወጣዋለሁ፣ እንዴት እሻገረዋለሁ ያልክ በኢየሱስም ራሱ አውቆ ትሻገራለህ። ጌታ ይባረክ። ራሱ አውቆ፣ ጴጥሮስ አላወቀም። አንተ ሳታቅ፣ በቃ አንተ ሳታቅ ራሱ አውቆ። ጌታ ለዘላለም የተባረከ። በጣም የሚገርማችሁ ነገር እነርሱም እነሆ ተከፈተላቸው፣ እነርሱም ወጥተው ሄዱ ይላል። አንዲት ስላች መንገድ እንዳለፉም ወዲያው መልአኩ ተለየው ይላል። ሰርቪሱን ጨረሰ። አሁን የሚያስፈልገው ቦታ ላይ ጴጥሮስን አደረሰው። የሚገርም፣ እስቲ አድራሻ አለኝ በሉ። አንዳንዴ ሰይጣን ምንም የለሽም ይልሻል አይደል? እኔ አድራሻ አለኝ በይ እባክሽ። እኔ መልአክ ይመደብልኛል። ሃሌሉያ። ዣኮባ ባጋና ማካሳ። የጀመርከውን ጉዞ አድራሻ አለ። የጀመርሽውን ነገር አድራሻ አለሽ። የጀመርነውን ነገር አድራሻ አለን። እሱ እግዚአብሔር ነው። በጣም የሚገርም ነው። አድራሻ አለን፣ አድራሻ አለን። ዛሬ ሰይጣን መርዶ በመርዶ ይሆናል። ጌታ ይባረክ። ዛሬ ለቅሶ በለቅሶ ይሆናል። ዛሬ አንጥፎ ጎዝጉዞ ይቀመጣል። እግዚአብሔር መልአክ መድቦልናል። የሚያሻግርህ መልአክ መድቦልናል።
መልእክቴን እስቲ አይከፋኝም በሉ። አዎ፣ ሴጣን እንደሚላችሁ ሰዎች ስላላችሁ አይከፋኝም በሉ እስቲ። ወደ ኋላም አልመለስም በሉ። ሀሳቤንም አልቀይርም በሉ። ተከተለኝ። ሃሌሉያ! ጌታ ይባረክ ለዘላለም። በጣም የሚያስደንቅ ነው እኮ፣ ትንቢታዊ መልእክት እኮ ነው። ከዛ በኋላ እንዲህ ሆነ። ይህን ከተረዳ በኋላ ብዙ ሰው ተሰብስቦ በአንድነት ወደሚጸልዩበት ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ ይላል። አሁን ነቃ። ገና ራሱን አገኘ። ባለፈው ስነጋገር ትልቅ ነገር ራስን ማግኘት ነው ብያችኋለሁ አይደል? ሰው ራሱን ያላገኘ ሰው እኮ ጌታም ሲናገረው አይሰማም፣ ራእይም ቢያይ አያይም። ከባድ ነው ራስን አለማግኘት። ጴጥሮስ አሁን ራሱን ሲያገኝ ትዝ አለው ድሮ የሚጸልይ ቤት ትዝ ሲለው ወጥቷል። ትዝ ሲለው ከተማ ውስጥ ነው ያለ። ትዝ ሲለው ዋ ጌታ ኢየሱስ እንዴት ድንቅ አምላክ ነው። ቶሎ ቶሎ ልበላችሁ። እና ብዙ ሰዎች ተሰብስበው ወደሚጸልዩበት ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ ይላል። ቁጥር 13፣ እዚያ ደርሶ የውጭውን በር ባንኳኳ ጊዜ፣ በጣም የሚገርመው ድሮ የሚጸልዩበትን ቦታ እዛ ሄዶ በቃ በሩን ያንኳኳል፣ ያንኳኳል፣ ያንኳኳል። ሮዳ መጣች፣ ሮዳ መጣች። በጣም የምትገርም አስተዋይ የቤት ሰራተኛ ናት። የአገልጋዩን ድምፅ ሁሉ ታውቃለች። አትገርምም? መታደል እኮ ነው። እና ድምፁን ሰማችና አልከፈተችም፣ ተመልሳ ሄደች። ምክንያቱም የተቀመጡበት ጉዝጓዝ እኮ ሳይጠረግ ነው ጴጥሮስ ያመለጠው። ያዕቆብን የገደለ አንተን አይገልህም። አዎ፣ አዎ። ከዛ በኋላ መጣችና ሩጣ እናንተ እናንተ ጸሎት አቁሙ፣ ጸሎት አቁሙ አለቻቸው። ምክንያቱም ምን እያሉ ነው? ጌታ ሆይ፣ በጣም እርግጠኛ ሆኜ ነው የምነግራችሁ። ጌታ ሆይ፣ ለያዕቆብ ጽናት እንደሰጠኸው ደግሞ ለጴጥሮስ ጽናት ስጠው። እሱ አስከብሮሃል፣ ይሄም አንገቱ ሲቆረጥ ያስከብር። እስኪ ከአሮጌ ጸሎት እወጣለሁ በሉ። ዓርብ ዕለት ተነጋግረናል ስለ አሮጌ ጸሎት። አዲስ ራእይ የሌለው ሰው አሮጌ ጸሎት ነው ያለው። አያችሁ? እና እነሱ እየጸለዩ ሞቅ ያለ ጸሎት፣ አበርታው፣ እንግዲህ ያዕቆብ ወንድማችን እንደሸኘን ጴጥሮስንም እንሸኘዋለን። ሃሌሉያ፣ አበርታው በሉ፣ አበርታው፣ ሞቅ ሞቅ እያደረጉ በራሳቸው ዓለም ላይ ስላሉ አይሰሙም። እስቲ ይሰማለሁ በሉ። አዎ። ከዛ መጣችና ኧረ ኧረ ጴጥሮስ ድምፅ ነው። ሂጂ፣ አብደሻል እንዴ? ይኸውላችሁ ይሄ ሁል ጊዜ ያረጀ መንፈስ ውስጥ ካላችሁ አዲሱን ነገር መቀበል አትችሉም። ለዚህ ነው ጌታ ኢየሱስ የአዲሱን የወይን ጠጅ በአዲስ አቁማዳ አለ። በአሮጌ ከተታችሁት መቀደዱ ይብስበታል፣ ብትንትኑ ይወጣል አለ። ጨርሶ ሊጠፋ ነው ሰውየው እኮ፣ አያችሁ። አዎ፣ ሊሰሟት አልቻሉም። በቃ እነሱ በቃ ኃይለኛ ተግሳጽ ላይ ናቸው። ሄሮድስን መቼ ምናምን እያሉ። ዛሬ እነግራችኋለሁ፣ በኢየሱስ ስም ከዚህ ምሽት ጀምሮ ጸሎታችሁ ይቀየር። እንስማማለን? እስቲ ቀኝ እጃችሁን አንሱ። በጌታ በኢየሱስ ስም በሉ። ከዚህ ሰዓት ጀምሮ ጸሎቴ ተቀይሯል። አዲስ ጸሎት ነው የምጸልየው። ሰንሰለቴ ወድቋል። የብረት መዝጊያው ተሰብሯል። አዲስ ጉዞ ጀምሬያለሁ። መፈታቴን አውጃለሁ። ጠላት በቀድሞ ጥያቄ አያገኘኝም። በቀድሞ ክስ አያገኘኝም። ከአሁን ጀምሬ እኔ ደስተኛ ነኝ። በኢየሱስ ስም አሜን። ጌታ ይባረክ። አያችሁ፣ በቆየ ነገር ያለ ሰው ጆሮውም አይሰማም፣ አያምንም። ስለዚህ አላመኗትም። እና ቁጥር 14 ላይ የጴጥሮስ ድምፅ መሆኑን ባወቀች ጊዜ በጣም ከመደሰቷ የተነሳ በጣም ተደሰተች። እነሱ ግን ምን አሏት? ቁጥር 15 ላይ ሰዎቹም አብደሻል እንዴ አሏት። ለምን? ገዳይ በዙፋኑ ላይ ነዋ። ምን ተለወጠ? ምንም አልተለወጠም እኮ። ሰውየው በመግደል ዙፋኑ ላይ ነው ያለ። አዋጅ አልተነገረም ወረደ ተብሎ። ሰው ሲወርድ ነው የታሰሩ የሚፈቱ። ያው ስለዚህ ምን ይመኑ? አያችሁ፣ ሰውየው በዙፋኑ ላይ ነው ያለ። በቃ በህገ መንግስቱ ላይ ነው ያለው። ስለዚህ ማመን አልቻሉም። እግዚአብሔር ግን መልአኩን ልኳል። ይኸውልህ፣ አለ እያልከው መልአኩ ይመጣል።
እሱም ታስሯል እያለ መልአኩ መጥቶ የአድራሻ ለውጥ ያመጣል። አዎ፣ ጌታ ይባረክ። ስንት ጊዜ ነው ያሰሩንን አምልጠን ሄደን ወደ ኋላ አይተን bye bye አልተገናኘንም ያልናቸው? አያችሁ? አዎ። ስለዚህ ሊያምኑ አልቻሉም። እርሷ ግን ይህን ደጋግማ ነገረቻቸው። ቁጥር 16 ላይ ጴጥሮስ ግን በሩ ማንኳኳት ቀጠለ። አይገርምም? እንዳትተላለፉ በአዲስ መንፈስ ውስጥ ግቡ። እርሱም በሩን ከፍተው ባዩት ጊዜ ተገረሙ። እርሱም ዝም እንዲሉ በእጁ ጠቀሳቸው አለ። እንትኑን አላየማ፣ ታምራቱን አላየም እንዴት እንደወጣ። ታምራቱን ስላላየ ፍርሃት ከላዩ ላይ አልሄደም። ታውቃላችሁ፣ ሄሮድስ እያለ ነው የወጣው። ስለዚህ ፍርሃት ከቦታል። ያቺን ቦታ ያስታውሳታልና በምልክት ዝም በሉ አለ። ስለዚህ እና እርሱም ዝም እንዲሉ በእጁ ጠቅሶ ጌታ ከእስር ቤት እንዴት እንዳወጣው አስረዳቸው። ስለ ሁኔታው ለያዕቆብና ለወንድሞቹ ንገራቸው አላቸው። ከዛም ወደ ሌላ ስፍራ ሄደ ይላል። ጌታ ለዘላለም የተባረከ ይሁን። ከዛ በኋላ በጣም የሚያስደንቅ ነገር አለ። አንድ ምዕራፍ ላንብብላችሁና እጸልያለሁኝ። ቁጥር እዛው 12 እዛው ላይ 21 ላይ በቀጠሮውም ቀን ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ላይ ተቀመጠ። ለሕዝቡም ንግግር አደረገ። ሕዝቡም ይህስ የአምላክ ድምፅ እንጂ የሰው አይደለም ብሎ ጮኹ። ሄሮድስም ለእግዚአብሔር ክብር ስላልሰጠ የጌታ መልአክ ወዲያው መታው፣ በትልም ተበልቶ ሞተ። ጴጥሮስን ያወጣው መልአክ ሄሮድስን መታው። እስቲ አጨብጭቡለት ለእግዚአብሔር። አዎ፣ አያችሁ እንዴት ነገር በሆነች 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 ሰከንድ ውስጥ እንደተቀያየረች ለሚያምን ሁሉ እንዴት እንደተቀያየረች። አሁን እሱ ለጴጥሮስ ዝግጅት ክብረ መንግስቱ ላይ ቁጭ ብሎ ንግግር እያደረገ አቤት ንግግር፣ አቤት ንግግር እየተባለ ይሄስ የአምላክን ቃል ይመስላል፣ እንደው አቤት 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 እያሉ አድንቀው ሳይጨርሱ ይገርማቸዋል። ለካ ጴጥሮስን ያደረሰው መልአክ የተመለሰው ሄሮድስን ሊመታ ነው። ሃሌሉያ! እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛውን በባህር አሰጠመ፣ ሕዝቡን በደረቅ ምድር አሻገረ። ሃሌሉያ! ጴጥሮስን ያሻገረ መልአክ አንተ ተሻግረሃል አለና እነሆ የጻድቁን አንገት ያስቆረጠ፣ ጭንቅላት አስቆርጦ ያዘፈነ፣ እኔ የበቀል አምላክ ነኝ ይላል አይደል እንዴ እግዚአብሔር? እኔ የበቀል አምላክ ነኝ ይላል እኮ። እግዚአብሔር እኮ በክብሩ እኮ አይደራደርም፣ በስሙ እኮ አይደራደርም በእውነት። ስለዚህ እሱን ያደረሰ መልአክ ዞር ብሎ እዚህ ተልኮ እያካሄደ ነው። Immediately በዙፋኑ ላይ ቁጭ እንዳለ ምን አይነት ትል እንደሆነ መቼም ማሰብ ያቅታል። በጣም የሚገርም ነገር ነው። ደግሞ እግዚአብሔር እኮ ሲንቀው እኮ ነው ደግሞ በሆነች በተናቀች ትል። የኔ ጌታ፣ የኔ ጌታ ወድሃለሁ። ሲንቀው በሌላ አረገው ቢባል እኮ ታሪክ ይጻፍለታል። ታሪክ እንዳይጻፍለት ጠላትህን አድርጎ ይመታልሃል። ታሪክ እንዳይጻፍለት፣ ዳግም እንዳያገኝ እንዳይከተልህ አድርጎ። ይሄ ሰውዬ እዚህ ጋር ባይመታ እኮ ሊያከታትል ነበረ እኮ፣ ሊቀጥል ነበር። የእግዚአብሔርን ስራ እኮ ሊያግድ ነበረ፣ ሊያቆም ነበር። ተራ በተራ እየገደላቸው ዛሬ ገዳይ ተገድሏል። ክብር ለኢየሱስ ይሁን። ራእይ ላይ አንድ ቃል እንደዚህ ይላል። ራእይ 3:7 ላይ እርሱ የከፈተውን ማንም ሊዘጋው አይችልም፣ የዘጋውን ማንም ሊከፍተው አይችልም። በቃ ይሄ ነው በህይወታችን ላይ። እንጸልያለን። ዤራ ዳላማ ካራ ዳላማስ። ሃሌሉያ፣ ሃሌሉያ። እስቲ ደስ ብሏችሁ ዛሬ ሳቄ ይቀጥላል በሉና እስቲ ተነሱና እንጸልያለን። በእውነት ሳቅ ያቆማችሁ ትቀጥላላችሁ።
ደስታ ያቆማችሁ ትቀጥላላችሁ። ሰላማችሁ ያቆመ ይቀጥላል። ሃሌሉያ። እንዲሁ አይደለም የምነግራችሁ ቃል፣ ትንቢታዊ ቃል ነው የምነግረው። ሰላማችሁ የቆመ ሰዎች ዛሬ ይቀጥላል። ደስታችሁ የቆመ ሰዎች ዛሬ ይቀጥላል። እረፍታችሁ ያቆመ ሰዎች ዛሬ ይቀጥላል። አገልጋዮች ያቆማችሁበት ነገር ዛሬ ይቀጥላል። ሃሌሉያ። አንተን ያሻገረ መልአክ ሄዶ ጠላትህን መትቶታል። አሁን ጠላታችሁ እንደተመታላችሁ እወቁ። አሁን እንደተመታላችሁ እግዚአብሔር የበቀል አምላክ ነው። እግዚአብሔር እነሆ ሰይፉን ከሰገባው አውጥቷል። በጠላትሽ መንደር ላይ እግዚአብሔር ተገልጧል። እነሆ ጴጥሮስን ካደረሰ በኋላ መልአኩ ተመለሰና ሄሮድስን በትል መታው። እንዳይቀጥል፣ ዳግም እንዳያገኝህ፣ ዳግም እንዳይሰነዝርብህ፣ ዳግም እንዳይጨብጥህ። ሃሌሉያ! ዋህ መንፈስ ቅዱስ ተባረክ። በርህን እግዚአብሔር ከፍቶታል፣ ማንም አይዘጋው። እግዚአብሔር እጁን ዘርግቶልሃል፣ ማንም አያጥፈው። ሃሌሉያ! በጌታ በኢየሱስ ክርስቶስ ስም ዛሬ የጠላቶቻችን ሰፈር ተመታ። እስቲ ጸልዩ፣ አንድ ደቂቃ በራሳችሁ በተረዳችሁት ነገር ጸልዩ። በደንብ ጸልዩ። ዛሬ የሰይጣን መታሰቢያ ዝክሩን እንገለባብጠዋለን። በቃ ጴጥሮስ ወጣ፣ ወጥተሃል። ዛሬ በቃ ወጥተሃል። ጠላት ደግሞ ተመቷል፣ ሞቷል። ዳግም ላያገኝህ ገሎልሃል። አንተን ያወጣ መልአክ ጠላትን ሊገል ሄዷል፣ ሊገል ሄዷል። ዛሬ ሬማ ጋንዶሳ ዢጋ ዱባ ባጋ ዲሌ ሬዴ ባጋንዶላ ሴፓ ካራ ዲሌ ማጌራ ዚማ ዲላ ዱላ ቤጋ ራዳ ላማዲያ ዚማ ጋራ ዳላ ባባ ጋራ ዳላ ባጋ ዢካላራ ዲማ ማካራ ላባዳ። ኦ ሃሌሉያ። ዢሪዲባ ባባ ጋሬ ዴሌ ባጋሳ። ከዚህ በኋላ ፍርሃት አይገዛህም፣ ሁኔታ አይገዛህም። ተጨባጭ ነገር ተስፋ አያስቆርጥም። ወደ ኋላ አታይም። ኢማክሬዲ ላባ ጋራ ዳላ ባጋሲያ። ኦ ሃሌሉያ፣ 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 ሃሌሉያ። ኤማኬሪዲባ ድል አውጁ፣ በላያችሁ ላይ ድል አውጁ። ዛሬ ምርኮን አውጁ፣ ምርኮ፣ ብዝበዛ ድል አውጁ። ሪማ ኪረ ዴሌ ባጋሲያ። መልአኬ ከኔ ጋር ነው፣ የጠላቶቼን ከተማ በማውደም ይገለጣል። ሰፈር መንደራቸውን፣ መታሰቢያ ዝክራቸውን፣ መሰዊያቸውን፣ የፈረጠሙበትን፣ ጉልበት ያወጡበትን፣ የተደገፉት ይክዳቸዋል። እግዚአብሔር ተናገረኝ፣ ሰንሰለት ከእጄ ወጣ። ዛሬ አዲስ መንገድ ጀምሬያለሁ። እነሆ በሮች ተከፍተውልኛል። እግዚአብሔር ከኔ ጋር ነው። አልፋ ኦሜጋ፣ ያለ የነበረ ለዘላለም የሚኖር፣ ወልዶ የማይረሳ፣ እናት ልጇን ትረሳ ይሆናል፣ እኔ ግን አልረሳሽም ያለሽ የሰራዊት ጌታ እግዚአብሔር፣ የልጅነትሽ አምላክ፣ ሳትወጂው የወደደሽ፣ ሳትጠሪው የጠራሽ፣ ሳትመርጪው የመረጠሽ ዛሬ የኪዳን ታድሶ ባንቺ ላይ አድርጓል። ጠላቶችሽ እንደ መንገድ ጭቃ ተረግጠዋል። ዛሬ እንደ መንገድ ጭቃ ጠላቶችሽ ተረግጠዋል። ዛሬ ሰፈር መንደራቸው ሁሉ ድባቅ ተመቷል። ዳግም ላያንሰራሩ፣ ቀና ላይሉብህ፣ እንደገና ላያስለቅሱ፣ ላያስነክሱ ጠባቂ መልአክ ወደ ጠላቶች ሰፈር ተልኳል። ዛሬ ተልኳል። ሃሌሉያ። አሜን፣ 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 አሜን። ሬዳላ ባጋራ ዳላ ባጋራ ዳላ ባጋራ ዴማ ማካንዶ ዜሬ ዴለ ባጋስ። አታነክሽም ከዚህ በኋላ፣ አታነክስም ከዚህ በኋላ። ሃሌሉያ። ሬዳ ባጋንዶሳ ኤሬዴ ባጋስ። የክብር አምላክ፣ የክብር አምላክ፣ ህዝብህን ተናግረኸዋል። ፈውስ ይለፍ። የቃልህ ፈውስ በላዩ ላይ ይለፍ። የቃልህ ፈውስ ይለፍ። ሕያው ይሁን ቃልህ፣ ሕያው ይሁን፣ በላዩ ላይ ሕያው ይሁን። እስቲ እጃችሁን አንድ ጊዜ አውጡልኝና በጌታ በኢየሱስ ስም ቃሉ ሕያው ይሁን። ዛሬ ሰንሰለት ይውደቅ። የተሰወረ ሰንሰለት ከነፍሳችሁ ይውደቅ፣ ከመንፈሳችሁ ይውደቅ፣ ከስጋችሁ ላይ ይውደቅ፣ ከኑሯችሁ ይውደቅ። ዘመን ያስቆጠረ በእናንተ ላይ ያለ ሰንሰለት በጌታ በኢየሱስ ስም ዛሬ የወደቀ ይሁን። በኢየሱስ ስም የተዘጉ በሮች ይከፈቱላችሁ። በጌታ በኢየሱስ ስም የወደቀ ሞራላችሁ ይነሳ። የወደቀ ልባችሁ ይነሳ። የወደቀ ተስፋችሁ ይነሳ። የሰራዊት ጌታ እግዚአብሔር እንደ አምላክነቱ እንደ አባትነቱ በእናንተ ነገር ላይ ይገኝ። የእናንተ መላእክት ስራውን ይጀምር። በኢየሱስ ስም ስራውን ይጀምር። ያስቸገራችሁ ነገር ላይ ስራውን ይጀምር። የተዘጋን በመክፈት ስራውን ይጀምር።
ሰንሰለትን በመበጠስ ስራውን ይጀምር። የእግዚአብሔር እውነት በአሸናፊነት ትምራችሁ። እግዚአብሔር እንደ ጸዳል በእናንተ ላይ ይድመቅ። እግዚአብሔር በእናንተ ላይ ይግነን። በኢየሱስ ስም በማሸነፍ ተገለጡ። ዮርዳኖሳችሁ ይከፈል፣ ምድረ በዳችሁ ይለምልም። የእግዚአብሔር እውነት ነፍሳችሁን ያግኝ። እግዚአብሔርን በእውነትና በጽድቅ ለመውደድ የእግዚአብሔር ጸጋ ከእናንተ ጋር ይሁን። በኢየሱስ ስም ነፃ ውጡ። በኢየሱስ ስም ነፃ ውጡ። በኢየሱስ ስም ነፃ ውጡ። ነፃነታችሁ በክርስቶስ ደም የታተመ ይሁን። በምንም በማንም ላይነካ ነፃ ውጡ። በኢየሱስ ስም ተፈውሳችሁ ቅሩ። አሜን። ተባረኩ።